ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምንሰነበታችሁ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራሜ የምነግራችሁ በአሁኑ ሰዓት ላይ የበርካታ ወጣቶች ችግር ስለሆነው ስለ ግለ ወሲብ ወይንም ራስን በራስ ስለ ማርካት ይሆናል። በዋናነት ከዚህ ሱስ መላቀቂያ አምስት መንገዶችን እነግራችኋለሁ። ከዛ ውጭ ግን ይህ አሁን አሁን ላይ በጣም ራስን በራስ የማርካት ሱስ በወንዶችም ላይ በሴቶችም ላይ እየተስፋፋ መጥቷል። እኔንም በውስጥ መስመር በርካታ የሚደርሱኝ ጥያቄዎች አሉ። ራስን በራስ ከማርካት ሱስ ከግለ ወሲብ መላቀቅ አቃተኝ፣ እባክህ መፍትሄ የሚሉ እንደዚህ አይነት ተደጋጋሚ ነገሮች ይነሳሉ። በዋናነት ዛሬ ራስን በራስ ከማርካት ሱስ መላቀቂያ አምስት በጣም መሰረታዊ የሆኑ ጉዳዮችን እነግራችኋለሁ ማለት ነው። እስከ ፍጻሜው አብራችሁኝ እንድትቆዩ በክብር እጠይቃለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ ቻናል ላይ እጅግ በጣም ለጤናችሁ ለሕይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ እጅግ በጣም ትጠቀሙበታላችሁ ለማለት እወዳለሁኝ። ከዛ አስቀድሜ ደግሞ ይህ መረጃ ለበርካቶች እንዲደርስና እንዲማሩበት ቪዲዮውን like በማድረግ እንድትጀምሩ እያሳሰብኩ በቀጥታ ወደ ዋናው ጉዳይ እገባለሁ። እንዳልኳችሁ እንግዲህ በአሁን ሰዓት ላይ በርካታ ወንዶችም ሴቶችም በግለ ወሲብ ሱስ ተጠምደው ይገኛሉ። በዋናነት ግለ ወሲብ በወንዶች ላይም በሴቶች ላይም የሚያስከትለው በጣም በርካታ ችግሮች አሉ። በወንዶች ላይ በዋናነት ግለ ወሲብ በወሲብ ሰዓት በጣም ደካማ እንድትሆኑ ከሚያደርጉ ነገሮች ውስጥ አንዱ ግለ ወሲብ ነው። ብልት መላላጥ ችግር በዋናነት አሁን ላይ በርካታ የግለ ወሲብ ሱስ ተጠቂ የሆኑ ወንዶች ላይ የሚታይ ችግር ነው። በነገራችን ላይ ሽንት ለመሽናት ራሱ እስከ መቸገር ደረጃ ሊያደርስ ይችላል። የግለ ወሲብ ሱስን በተደጋጋሚ የሚፈጽም አንድ ወንድ ልጅ ብልት የመላላጥ፣ ምክንያቱም በእጃችሁ ለረጅም ደቂቃ ብልታችሁን በማሸት የምትፈጽሙት ነገር ስለሆነ የብልታችሁ መስሎች ላይ እንዲሁም ቆዳ ላይ ችግር በመፍጠር ሽንት ለመሽናት እስከ መቸገር ሁሉ ችግር ሊያደርስ ይችላል። ሌላኛው ደግሞ አይምሮ ላይ የሚፈጥረው በጣም ከፍተኛ መጥፎ የሆነ ጠባሳ ችግር አለ። በዋናነት ወሲብ ላይ ደካማ እንድትሆኑ ያደርጋችኋል ስላችሁ ነበር ወንዶች። ይሄ የሚሆንበት ዋነኛ ምክንያት አይምሯችሁ ላይ የሚሳል ነገር አለ። ግለ ወሲብ በምትፈጽሙበት ጊዜ የሆነ ነገር እያያችሁ ነው የምትፈጽሙት። የወሲብ ፊልም ሊሆን ይችላል ወይ ደግሞ የወሲብ text ኦች እያያችሁ፣ ፎቶዎች እያያችሁ ሊሆን ይችላል። እነዛ ነገሮች አይምሯችሁ ላይ የሚቀርጹት በጣም መጥፎ ጠባሳ አለ። ይህ በኋላ normal የወሲብ ግንኙነት ላይ ስትገቡ እነዛ ምስሎች በህሊናችሁ ይመጣሉ። ያኔ ቶሎ የመጨረስ ችግር፣ ብልት አለመቆም ችግርና ተያያዥ ወሲባዊ ችግሮች ይመጣሉ። ሌላኛው ችግሩ ከሰው ጋር ለመቀራረብ እጅግ በጣም ትቸገራላችሁ። ወደ ብቸኝነት ታደላላችሁ። ግለ ወሲብ አንደኛው መጥፎ ጎኑ ይሄ ነው። ከማህበረሰብ እንድትገለሉና ሁሌም ብቻችሁን ለማሳለፍ በብቸኝነት ህይወት ውስጥ እንድትገቡ በጣም ይገፋፋችኋል። ሌላው መጨረሻ ላይ ራስን መጥላት ደረጃ ሁሉ ልትደርሱ ትችላላችሁ። ቀን በቀን ግለ ወሲብን የምትፈጽሙ ከሆነ ከፍተኛ የድብርት የ depression ሆርሞኖች በሰውነታችሁ ስለሚመነጩ እነዛ ነገሮች በኋላ ላይ ራስን እስከ መጥላት፣ ራስን እስከ መጸየፍ፣ ከሰው እስከ መገለል ደረጃ ያደርሳችኋል። ስለዚህ እነዚህን ከፍተኛ ጉዳቶች የሚያመጣ ግለ ወሲብ ሱስን ለመላቀቅ በዋናነት አምስት መሰረታዊ ነገሮችን የምነግራችሁ ይሆናል። አንደኛ፣ በዚህ ሱስ ውስጥ ያላችሁ ወንዶችም ሴቶችም ማድረግ ያለባችሁ የመጀመሪያው ነገር የወሲብ ፊልምና ተያያዥ ነገሮችን ማየት ማቆም ነው። ለወሲብ የሚገፋፋችሁ ብዙ ጊዜ በርካታ ወጣቶች ግለ ወሲብን ሲፈጽሙ የወሲብ ፊልም በማየት እንዲሁም የወሲብ ፎቶዎችን፣ ወሲብ ቀስቃሽ ነገሮችን በመመልከት በነዛ ነገሮች በመገፋፋት እንደዚህ አይነት ድርጊት ውስጥ ይገባሉ። ስለዚህ ከዚህ ሱስ ለመላቀቅ የመጀመሪያ ማድረግ ያለባችሁ እነዚህ ለወሲብ ሊያነሳሷችሁ የሚችሉ ነገሮችን ማስወገድ ነው። የወሲብ ፊልም የማየት ልምድ ካለባችሁ፣ ወሲባዊ text ኦችን የምታነቡ፣ የምትጻጻፉ ከሆነ፣ ፎቶዎችን የምታዩ፣ የትኛውም ለወሲብ የሚገፋፋችሁ ነገር ካለ ግለ ወሲብ ማቆም ከፈለጋችሁ የመጀመሪያው ደረጃ ይሄን ነገር ማቆም ነው። ይሄን ስታቆሙ ወሲባዊ ነገር የማታዩ ከሆነ ለወሲብ ያላችሁ ተነሳሽነት በዛው ደረጃ እንዳይጨምር ያደርጋል። ስለዚህ የመጀመሪያው ይሄን ብታደርጉ መልካም ነው። ሁለተኛው ራሳችሁን በጣም active ማድረግ መቻል ይኖርባችኋል። በተለያዩ ነገሮች ራሳችሁን busy ማድረግ። ብዙ ጊዜ ግለ ወሲብ የሚፈጽሙ ሰዎች ጊዜ በጣም ያላቸው፣ ራሳቸውን በብቸኝነት የሚያሳልፉ፣ ምን ልስራ የሚሉ፣ ስራ ሲፈቱ ብዙ ጊዜ በርካታ ወጣቶች የሚሰሩት ነገር ሲያጡ ወደ እንደዚህ አይነት ተግባር ይገባሉ። ስለዚህ ራሳችሁን በትምህርት ሊሆን ይችላል፣ በስራ ሊሆን ይችላል፣ በስፖርት ሊሆን ይችላል፣ በተለያዩ ነገሮች ሌላ የምትወዱትን ስራ በመስራት ጊዜያችሁን ማሳለፍ መቻል። ምክንያቱም ትኩረታችሁ ሌላ ነገር ላይ ከሆነ፣ ወይ ትምህርት ላይ ከሆነ፣ ወይ ስራ ላይ፣ ወይ ስፖርት ላይ፣ አንድ ነገር ላይ focus የምታደርጉ ከሆነ ለዚህ ነገር የማሰቢያ ጊዜ አይኖራችሁም። ስራ ስታጡና ቁጭ ስትሉ ግለ ወሲብን ልታስቡ ትችላላችሁ። ራሳችሁን በሌላ active ስታደርጉ ግን እዛ ነገር ላይ ትኩረት ስለምታደርጉ ለግለ ወሲብ ያላችሁ ደረጃ እየቀነሰ ይሄዳል። ይሄኛው ሁለተኛው ማድረግ ያለባችሁ ነገር ነው። ሶስተኛው ደግሞ ሳይኮሎጂስቶችን ማማከር ነው። ከፍ ያለ ደረጃ ከደረሰ፣ ምክንያቱም ይሄ ሱስ ፍቅረኛ ብትይዙ በኋላ ላይ ትዳር ብትይዙ ሁላ ላይተው የሚችል ሱስ ነው። በጣም የከፋ የግለ ወሲብ ተጠቂ ከሆናችሁ ትዳር ህይወት ውስጥ ገብታችሁ የፍቅር ጓደኛ ይዛችሁ ራሱ ከነሱ ጋር ጊዜ ከማሳለፍ ይልቅ ብቻችሁን ግለ ወሲብ ሱስ ውስጥ እንድትጠመዱ የማድረግ ኃይል አለው። ስለዚህ እዚህ ደረጃ ከደረሰ ሳይኮሎጂስቶችን ማማከር፣ ምን ባደርግ ነው ይህን ማቆመው ብላችሁ፣ አሉ በዚህ ሙያ ላይ እጅግ በጣም ብቃት ያላቸው፣ ከዚህ ሱስ እንዴት መላቀቅ እንደምትችሉ እለት በእለት እየተነጋገራችሁ ከዚህ ሱስ የምትላቀቁበትን ነገር ሊነግሯችሁ ይችላሉ። ስለዚህ ደረጃው ከፍ ያለ ፍቅረኛ እንዳትይዙ፣ ትዳር እንዳትይዙ የሚያደርግ ደረጃ ከደረሰ ሳይኮሎጂስቶች ሊያዩዋችሁ ይመከራል ማለት ነው። አራተኛው ነገር ከሰው ጋር ረጅም ጊዜ ለማሳለፍ መሞከር ነው። ቅድም እንዳልኳችሁ ብዙ ጊዜ ብቻችሁን ስትሆኑ ነው እንደዚህ አይነት እንድታስቡ የሚያደርጋችሁ። ብዙ ጊዜ ከሰው ስትገለሉ፣ በብቸኝነት ውስጥ ስትኖሩ ለዚህ ሱስ ተጠቂ የመሆን እድላችሁ ይጨምራል። ስለዚህ ብታደርጉ የምመክራችሁ ሌላው ነገር በተቻላችሁ አቅም ብቻችሁን እንዳትሆኑ መሞከር መቻል ይኖርባችኋል። ከሰዎች ጋር ለረጅም ጊዜ ማሳለፍ፣ ከሰዎች ጋር አብራችሁ ለመሆን መሞከር፣ ብቸኝነትን ማሸነፍ መቻል፣ ይሄኛው እጅግ በጣም ወሳኝ ነገር ነው ማለት ነው። ሌላ ልነግራችሁ የምፈልገው አምስተኛው ነገር exercise መስራት፣ ይሄ እጅግ በጣም መሰረታዊ ነገር ነው። በተለይ በግለ ወሲብ ሱስ የተጠቃችሁ ሰዎች exercise፣ የተለያዩ ስፖርቶችን መስራት በጣም ያስፈልጋል። ሩጫ መሮጥ ሊሆን ይችላል፣ ዋና መዋኘት ሊሆን ይችላል፣ muscle build ማድረግ ሊሆን ይችላል። ብረት የምንለው ብረት መግፋት፣ muscle build ለማድረግ እንዲህ እንዲህ አይነት ነገሮችን ማድረግ በጣም ያስፈልጋል። ይሄ የሚያደርገው ወይንም ደግሞ ይህ ነገር የሚያስፈልጋችሁ ለምንድን ነው? Energy ያችሁን ከማውጣት ይልቅ፣ lose ከምታረጉት ይልቅ muscle gain ብታደርጉ እጅግ በጣም ይጠቅማል። ሰውነታችሁ አቅማችሁን ለመገንባት፣ ትኩረታችሁን እዛ ነገር ላይ ለማድረግ የምታወጡትን energy ወደ muscle gain ነት ብትቀይሩት እጅግ በጣም ይጠቅማችኋል። ስለዚህ ራሳችሁን active ለማድረግም ሰውነታችሁን ለማድከምም፣ ብዙ ጊዜ ሰውነታችን ስራ ሲያጣ ሲዝል እንደዚህ አይነት ነገር ያሳስበናል። ነገር ግን በሌላ ነገር ሰውነታችንን ብናደክመው፣ በጣም busy ብናደርገው ይሄን ነገር ለማሰብ ያለው ጊዜ እጅግ በጣም ይጠባል። ስለዚህ exercise መስራት በጣም መሰረታዊ ነገር ነው። እንግዲህ ራስን በራስ ሱስ ውስጥ ያላችሁ፣ በግለ ወሲብ ሱስ ውስጥ ያላችሁ ሰዎች በዋናነት እነዚህን አምስት ነገሮች ብታደርጉ ከዚህ ከግለ ወሲብ ሱስ ለመላቀቅ እጅግ በጣም ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ለሌሎችም እንዲደርስ Like ማድረግ፣ share ማድረግ አትርሱ። ምክንያቱም እንዳልኳችሁ በዚህ ሱስ የተጠቁ በጣም በርካታ ወንድሞቻችን እህቶቻችን ስላሉ ይህን ነገር እንዲያውቁትና ራሳቸውን ለማገገም እንዲረዳቸው ይህን መረጃ like፣ share እያደረጋችሁ ለበርካቶች እንዲደርስ አድርጉ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ብትሆኑ ሁሌም ትጠቀሙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።